ሰው ወይም ብዙ ሰው በአንድ ሰው ውስጥ ያለ ተስፋዬ ገሰሰ እንደ ተዋናይ ታላቅ ተዋናይ፣ እንደ ጸሐፊ ታላቅ ጸሐፊ፣ እንደ አዘጋጅ ታላቅ አዘጋጅ፣ እንደ አስተዳዳሪ ሀገር ፍቅርም በስራ አስኪያጅነት፣ ኢትዮጵያ ብሔራዊ ቲያትርም በስራ አስኪያጅነት፣ በባህል ሚኒስቴር በአማካሪነት፣ በአመራር ብዙ የሰራ፣ በአዲስ አበባ ዩኒቨርሲቲ በመምህርነት የተረጎመ፣ ቲያትሮች የጻፈ፣ ያዘጋጀ ታላቅ አባት ተስፋዬ ገሰሰ። በአክብሮት አንድ ነገር ጠይቃችኋለሁ። አንድ ጊዜ ለዚህ ታላቅ ሰው ለ30 ሰከንድ ቆመን በጭብጨባ እናስታውሰው። ለ30 ሰከንድ ያህል እናጨብጭብ። እናመሰግናለን፣ እናመሰግናለን። እግዚአብሔር ያክብራችሁ። አረፍ በሉ። እንግዲህ በዚህ አጋጣሚም አክብሮታችንና መውደዳችንን እሱ ባይኖርም የተወደደች የምናከብራት ጓደኛዋም ባሏም ወንድሟም የሆነ እትዬ መንበረ በመካከል አለችና በመካከላችን እንግዲህ በአንቺ በኩል ምስጋናችንን እናቀርባለን። ምስጋናችንን ተቀበይልን። እስኪ ለእትዬ መንበረ ምስጋናችሁን ግለጹላት። ዛሬ በባላገሩ ቴሌቪዥን የቀጥታ ስርጭት አግኝቶ የሚተላለፈው ይህን ፕሮግራም ለመታደም ከመጣችሁ ውስጥ በጣም በርካታ ጋሽ ተስፋዬ ያስተማራቸው ያሰለጠናቸው በየዘመኑ ከሱ ብዙ የቀሰሙ ታላላቅ ሰዎች አሉና ስለ ጋሽ ተስፋዬ ዛሬ ብዙ እንጨዋወታለን። ጋሽ ተስፋዬን ያላወቀ በሚደንቅ መልኩ ያውቀዋል። ግን አውቀነውም ሳንጨርሰው ነው ፕሮግራሙ የሚያልቀው። ምክንያቱም ከመታወቅ ያልፋል። ተስፋዬ ገሰሰ አሁን እንዳልኳችሁ በስንቱ ዘርፍ በስንቱ ዘርፍ ይታወቅ ይህ ሰው። ሁሉ ጊዜ እናገራለሁ። በዘመናዊ ቲያትር የኢትዮጵያ ቲያትር የዘመናዊ ቲያትር ቁንጮ ብላችሁ ካላችሁ ይኸው ፊት ለፊቴ ጋሽ አያልነህ አለ አባት ምስክር፣ ማንም የሚያምንበት የምናምንበት የዘመናዊ የኢትዮጵያ ቲያትር አባት ተስፋዬ ገሰሰ። እንግዲህ በማዕከላችን ከተገኙ ስለ ጋሽ ተስፋዬ ወደፊት ብዙ እየተነጋገርን እንሄዳለን። በማዕከላችን አሁን ስለ ጋሽ ተስፋዬ አንድ ጽሑፍ የሚያቀርብልን የተወደደ ታላቅ ደራሲ የተከበረ ወንድም አለን። አብረን ቲያትር ሰርተናል። ነገር ግን ብርቱ ሆኖ እየቀደመን እየቀደመን ሄደዋል። ታላቅ ጸሐፊ ነው፣ ተወዳጅ ነው። አሁን ደግሞ ሶስተኛ ዲግሪ የሰራ የከበረ ወንድም ዶክተር አንዱዓለም አባተ ያጸደ ልጅ። Wow! እናንተ የተወደድክ ወንድም አይናችን እያየ ከዲፕሎም እስከ PhD እባካችሁ አጨብጭቡለት። ታላቅ ሰው ነው፣ አርአያ ነው።
እግዚአብሔር ያክብርልኝ ደብዬ፣ አክባሪ አትጣ። እንዴት ዋላችሁ? እኔንም እናንተንም ለዚህ ደቂቃ ለዚህ ሰዓት ላደረሰን አምላክ ክብር ምስጋና ለሱ ይሁን። ተባባሪ ፕሮፌሰር ተስፋዬ ገሰሰ እንዲሁ አጠር አድርገን ስለ ጋሽ ተስፋዬ የምታውቁትን የመድገም ያክል አንዳንድ ነገር አወራለሁ። ተስፋዬ ገሰሰ በቀድሞ ሐረርጌ ክፍለ ሀገር በወበራ አውራጃ በጎሮ ጉቱ ትንሽ የገጠር ቀበሌ መስከረም 17 ቀን 1929 ዓመተ ምህረት ተወለደ። በተወለደ በ8 ወሩ እናቱን በ2 ዓመት ተኩል ደግሞ አባቱን በሞት አጥቷል። በዚህ የተነሳ እስከ 7 ዓመቱ ደደር በቤተሰቦቹ ርስት ጠባቂነት እጅ አደገ። እዛው ሳለ መምህር ተቀጥሮለት ይማር ስለነበር ዳዊት በመድገም ቻለ። እንግዲህ አስቡት፣ በጨቅላነት በሕፃንነት ወላጆችን ማጣት። በኢትዮጵያ ቲያትር እንዲህ አንዳንድ የሚያስገርሙ ነገር አሉ። አሁን ጋሽ ስዩም እዛ ጋር ይታየኛል። ጋሽ ስዩም እንደተወለደ እንደ ብዙዎቻችሁ ወተት አይደለም የጠባው፣ ጠላ ነው አይደል ጋሽ ስዩም? 8 ዓመት ሲሞላው አዲስ አበባ ከአክስቱ ጋር በመምጣት በወቅቱ የአርበኞች ልጆች ይማሩ በነበረበት ተፈሪ መኮንን ትምህርት ቤት ገብቶ ተማረ። ከትምህርት በተጓዳኝ የስካውት ቦይ አባል በመሆን አገልግሏል። ስካውት በሳምንት አንድ ጊዜ የ campfire ፕሮግራም በማዘጋጀት በተለያዩ ቡድኖች መካከል ውድድሮች ያካሄድ ነበር። ተረት፣ መዝሙር፣ ዘፈንና አጫጭር ጭውውቶች ስለሚቀርቡበት የውስጥ ፍላጎቱን ለማወቅ ተረድቶበታል። የሁለተኛ ደረጃ ትምህርቱን እንዳጠናቀቀ ለከፍተኛ ትምህርት ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ገብቶ አጠቃላይ የትምህርት መስክ ወይም general arts አጠና። በዩኒቨርሲቲ ቆይታው በየጊዜው በሚዘጋጁ የሥነ ጽሑፍና የክርክር መድረኮች በመሳተፍ ከታች ይዞት የመጣውን የጥበብ ፍላጎት የበለጠ ለማዳበር ጥረቱን ቀጠለ። ጋሽ ተስፋዬ የአራተኛ ዓመት ተማሪ ሳለ ኢዮብ በተባለ ቲያትር ውስጥ የኢዮብን ገጸ ባህሪ ወክሎ ተጫወተ። በወቅቱ ንጉሱ ቲያትሩን እንዲመለከቱ ተጋብዘው ነበርና ካዩ በኋላ ባተዋወኑ ተደንቀው ይህንን ጥበብ በውጭ ሀገር ሄዶ እንዲማር ሐሳብ አቀረቡለት። በወቅቱ ሐሳቡን ለመቀበል ተቸግሮ ነበር። ምክንያቱም በእንዲህ አይነት የጥበብ ስራ የተሰማራን ሰው አዝማሪ የሚል ስም በመስጠት የመናቅ ሁኔታ ነበር። መቼም በዚህ ጉዳይ እነ ደበሽ፣ እነ ጋሽ አብራር፣ እነ አልጋነሽ ብዙ እንዳያችሁ በዛ ዘመን ይታወቃልና ለእናንተ ደግሞ የበለጠ ትርጉም ይሰጣል። ይህንን ከግምት በማስገባት ሕግ ለማጥናት ይወስናል። በውሳኔው ግን ብዙም አልገፋበትም። ሌሎች ያልሄዱበትን መንገድ ለመሞከርና የንጉሱን ጥቆማ በመቀበል አሜሪካን ሀገር ሄዶ በቺካጎ ኖርዝ ዌስተርን ዩኒቨርሲቲ ቲያትር ለማጥናት ወሰነ። በውሳኔው እንደማይቆጭና እንዲያውም አዲስ ነገር እንዳገኘበት ደጋግሞ ተናግሯል ጋሽ ተስፋዬ። ተስፋዬ ወደ አሜሪካን ሄዶ በቲያትር ትምህርት በማስተርስ ዲግሪውን መቀበል ችሏል። በቅድመ ምረቃ መሰረታዊ የቲያትር ትምህርት ስላልወሰደ ወደ ድህረ ምረቃ ክፍል ለመግባት አንድ ዓመት የድህረ ምረቃ ትምህርቶችን መውሰድ ነበረበት። ስለዚህ ከሌሎች ተማሪዎች ጋር ለመስተካከል የቲያትር ንድፈ ሐሳቦችን፣ ታሪኮችን፣ የተግባር ትምህርቶችን ለማምራት ተገዷል። በአጠቃላይ በዩኒቨርሲቲው የ2 ዓመት ቆይታ ስለ ቲያትር ዝግጅት፣ ስለ ትወና፣ ስለ መድረክ ነጻ እና ስለ የቲያትር ጥበብ ቴክኒኮች በማጥናት ወደ ሀገሩ ተመልሶ መስራት ጀመረ። በዚህም በወቅቱ በውጭ ሀገር ቲያትር ተምሮ የመጣ የመጀመሪያው ኢትዮጵያዊ ያሰኘዋል ጋሽ ተስፋዬን። እንዲህ ነበሩ ድሮ ትምህርት ተምረው የቀሰሙትን ትምህርት ለሀገራቸው ለወገናቸው ለማበርከት ወደ እናት ምድራቸው ሁሉን ነገር ትተው የሚመለሱ። ክብረት ይስጥልን ጋሽ ተስፋዬ። ትምህርቱን አጠናቆ እንደተመለሰ በወቅቱ በትምህርት ሚኒስቴር ስር በነበረው የሥነ ጥበብ ክፍል fine arts እንዲሰራ ተመደበ። በቲያትር ቤት እንጂ በቢሮ ሰራተኝነት ተመድቦ ለመስራት ፈቃደኛ ባለመሆኑ በቀዳማዊ ኃይለ ሥላሴ ቲያትር በመድረክ አስተባባሪነት ተቀጥሮ መስራት ጀመረ። በቲያትር ቤት መስራቱ ከኃላፊነት በተጓዳኝ ተውኔት ለመጻፍ፣ ለማዘጋጀትና ለመተወን ስለረዳው ብዙ ሰርቷል። ከ2 ዓመት የብሔራዊ ቲያትር ቆይታ በኋላ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተዛውሮ በቤተ ኪነ ጥበብ ወቲያትር ማገልገል ጀመረ። ከዋናው ዳይሬክተሩ ከአሜሪካው ፊሊፕ ካፕላን ጋር በመሆን የተማሪዎች መመገቢያ የነበረውን የአሁኑን የባህል ማዕከል ዝግጁ በማድረግ በርካታ ስራዎችን ሰርቷል። በዋና ዳይሬክተርነት ያገለገለ ሲሆን ከዩኒቨርሲቲው እንደለቀቀ በኮሚኒኬሽን መስሪያ ቤት የህዝብ ግንኙነት ክፍል ተቀጠረ። መስሪያ ቤቱን ከ1961 እስከ 1965 ዓመተ ምህረት ቴሌ ነጋሪት በማዘጋጀት ሰርቷል። ከቲያትር ቤት ቢገለልም በመስሪያ ቤቱ ውስጥ የድራማ ክበብ አቋቁሞ ተውኔትን ያዘጋጅም ይተውንም ነበር። ከዚህ በተጨማሪ በብሔራዊ ቲያትር በተጋባዥነት በተወሰኑ ተውኔቶች ውስጥ ተውኗል። ከ1965 እስከ 1966 ዓ.ም ድረስ በተመሳሳይ መደብ ወደ ነጋዴዎች ማህበር ተዛውሮ ሰራ። ከዚህ በኋላ በ66ቱ አብዮት የመንግስት ለውጥ ተከሰተ። አብዮቱ እንደፈነዳ ሁሉም በሙያው ያገልግል በሚል መመሪያ ስለተላለፈ ተስፋዬ በሀገር ፍቅር ቲያትር በዋና ስራ አስኪያጅነት ተመድቦ መስራት ጀመረ። በሀገር ፍቅር ከ1966 እስከ 67 ዓመተ ምህረት ድረስ ሰርቷል። በተሰጠው ኃላፊነት የቲያትር ቤቱን በአጠቃላይ ገጽታ በመቀየር የራሱን አስተዋጽኦ እንዳበረከተ ይነገርለታል። ለባለሙያዎች ሰርቪስ መኪና እንዲገዛ በማድረግ ለሙያውና ባለሙያው ያለውን ክብር አስቀድሞ አሳይቷል። እንደ ኃላፊ ብቻም ሳይሆን እንደ ባለሙያ ተውኔት በመጻፍ፣ በማዘጋጀትና በመተወን የበኩሉን አስተዋጽኦ አበርክቷል። ለአብነት ዕቃው የተሰኘው ተውኔቱን ጽፎ በማዘጋጀት ለመድረክ አብቅቷል። ተውኔቱ ከ2 ቀን በላይ ለመታየት ያልታደለ ከመሆኑ በላይ በተለያዩ ምክንያቶች እየተሰጠው ተስፋዬ ለእስር ተዳርጓል። መቼም በዛ ዘመን ያልታሰረ ማግኘት ይከብዳል። ጋሻያል ምስክር እየቆጠርኩ ነው። በ1968 ዓመተ ምህረት አጋማሽ ላይ ከእስር ተለቆ የብሔራዊ ቲያትር ዋና ስራ አስኪያጅ በመሆን እስከ 1978 ዓመተ ምህረት ድረስ ሰርቷል። በብሔራዊ ቲያትር ለሰራተኛው የደሞዝ ማስተካከያ አድርጓል። ልብ በሉ፣ የደሞዝ ማስተካከያ አድርጓል በሚል ከኃላፊነት ተነስቷል።
ከ1976 እስከ 1979 ዓ.ም በኢትዮጵያ ቴሌቪዥን አማካሪ በሚል ተመድቦ ሰርቷል። ከቲያትር ቤት መራቁና ግልጽ የሥራ መደብ ላይ ባለመመደቡ ደስተኛ እንዳልነበረ ተናግሯል። በ1979 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ተመልሶ በባህል ማዕከል የቀድሞ ቤተ ኪነ ጥበብ ቲያትር መስራት ጀመረ። ከዚሁ ጎን ለጎን በቲያትር ጥበብ ትምህርት ክፍል ማስተማር ከመጀመሩም ከመምህርነት እስከ ተባባሪ ፕሮፌሰርነት ደረጃ ደርሷል። ተዋናይነት። ተስፋዬ በዚህ ጥበብ ከመካን ባሻገር ለጥበብ የተሰጠ ተዋናይ ለመሆኑ ብዙዎች ይመሰክሩለታል። ትወናን የጀመረው በተፈሪ መኮንን ትምህርት ቤት ሲሆን በትምህርት ቤቱ ይዘጋጁ በነበሩ በርካታ ቲያትሮች ውስጥ መጫወት ችሏል። የ11ኛ ክፍል ተማሪ እያለ Xmas in the Market Place ወይም ገና በገበያ ተብሎ ወደ አማርኛ በተመለሰ ተውኔት ውስጥ ተጫወተ። ይህ ተውኔት በወቅቱ 4 ኪሎ በሚገኘው ሲኔማ ኮምቦኒ ለሕዝብ የቀረበ ሲሆን ከትምህርት ቤቱ ውጭ ካለ ተመልካች ጋር አስተዋውቆታል። በትወና ስብሐት ገብረ እግዚአብሔርና ማናልኩ ስብሐት ገብረ እግዚአብሔርና መኮንን ዶሪ አብረውት የነበሩ ሲሆን ከተመልካች የተሰጠው አድናቆት ጥሩ እንደነበር የሕይወት ታሪኩ ላይ ተቀምጧል። ጋሽ ስብሐት ተዋናይ እንደነበረ ስንቶቻችንን የምናውቀው? ተስፋዬ በኖርዝ ዌስተርን ዩኒቨርሲቲ እየተማረ በጣሊያናዊ ሉዊጂ ፒራንዴሎ እና በበርካታ የሼክስፒር ተውኔቶች ላይ ተጫውቷል። አስናቀችና ድስቷ፣ እንዲሁ ርዕስ ደስ ነው የምትለኝና አስናቀችና ድስቷ የተሰኘውን በእንግሊዝኛ ቋንቋ የተጻፈውን አጭር ልብ ወለድ ወደ ተውኔት በመቀየርና በማዘጋጀት በተዋናይነት ተሳትፏል። እዛው ሳለ በመካከለኛ ሚና በብሬሽት Private Life of the Master Race እና Everyman በተባለ ተውኔት ውስጥ አብይ ገጸ ባህሪውን ወክሎ ተጫውቷል። ተስፋዬ ከውጭ ከተመለሰ በኋላ ከአንጋፋዎቹ ተዋንያን ከነ አውላቸው ደጀኔ፣ ወጋየሁ ንጋቱ፣ ጌታቸው ደባልቄ፣ ተስፋዬ ሳህሉና ሌሎችም ጋር በመሆን በበርካታ ተውኔቶች ውስጥ መሪውንና ሌሎች ገጸ ባህሪያትን ወክሎ በመጫወት ከተመልካች ከፍተኛ አድናቆትን አትርፏል። ለአብነት የጸጋዬ ገብረ መድኅንን ትርጉም ስራ ሐምሌት ውስጥ ሐምሌትን፣ ጴጥሮስ ያችን ሰዓት ውስጥ ጀነራል ግራዚያኒን፣ ቴዎድሮስ ውስጥ መልእክተኛውን ሲጫወት፣ የነጋሽ ገብረ ማርያም የድል አጥቢያ አርበኛ ውስጥ ሰርጀንት ሪቫልዲን፣ የመንግስቱ ለማ ጸረ ኮሎኒያሊዝምን ውስጥ ፓጆን ተጫውቷል። ራሱ አዘጋጅቶ ከተወነባቸው ቲያትሮች ውስጥ ጸረ ኮሎኒያሊዝም፣ የድል አጥቢያ አርበኛና አስናቀችና ድስቷ ተጠቃሽ ናቸው። እንግዲህ ይህን ሁሉ ስራ የሰራ ሰውዬ ምን ያህል ትሁት ምን ያህል ደግ እንደነበረ እያሰባችሁ ተከተሉኝ። ተስፋዬ ከሙያዎቹ ሁሉ ለትወና ቅድሚያ ይሰጣል። ከተጫወታቸው የገጸ ባህሪያት መካከል ሐምሌት አንዱ ነው። ሐምሌት በሁሉም ዘመንና በማንኛውም ማህበረሰብ ውስጥ ሊኖር የሚችል ገጸ ባህሪ ነው። ለዚህም ነው ሐምሌት የማይሞት ገጸ ባህሪ ነው የሚባለው። ሐምሌትን ተጫውቶ በወቅቱ ከአድናቂዎቹ ኢትዮጵያዊው ሐምሌት የሚል ስም ተሰጥቶታል። አንድ ያጨብጭቡለት። ተስፋዬ ከተውኔት በተጨማሪ ፊልም ውስጥ በመተወን ይታወቃል። ፊልሞች ላይ በመሳተፍ የመተወን ችሎታውንም አስመስክሯል። ገመና ተከታታይ የቴሌቪዥን ድራማን ጨምሮ ነቄ ትውልድ፣ ሼፉ፣ አልማዜ፣ ስድስት፣ ስደት፣ ወጥመድ በሚሉ የ screen ፊልሞች ላይ ተውኗል። ከዚህ ውጪ ጋሽ ተስፋዬ ደግሞ የቲያትር አዘጋጅ ነበረ። ጋሽ ተስፋዬ ከሀገራችን አንጋፋ አዘጋጆች መካከል ስሙ ጎልቶ የተጻፈ ከያኒ ነው። የማዘጋጀቱን ስራ የጀመረው በኖርዝ ዌስተርን ዩኒቨርሲቲ ሬኔሰንስ በተባለው የአን ዮኔስኮን ተውኔትና ላቀችና ድስቷ የተባለውን የራሱን ተውኔት በማዘጋጀት ነው። እነዚህ ቲያትሮች የተስፋዬ እጅ ማፍታቻ ሲሆኑ በትልቅ መድረክ ለሕዝብ እይታ ያበቃው ስራ ግን በ1954 ዓመተ ምህረት ነው። በቀዳማዊ ኃይለ ሥላሴ ቲያትር የእሾህ አክሊል የተሰኘውን የጸጋዬ ገብረ መድኅንን ስራ ነው ያስቀደመው። በመቀጠልም የመላኩ አሻግሬን ዓለም ጊዜና ገንዘብ የተባለ ተውኔት አዘጋጅቷል። ተስፋዬ ሁሉን የተውኔት አይነት ወይም genres በመጫወት ይታወቃል። በአዘጋጅ ዘመኑ ኮሜዲውንም፣ ትራጀዲውንም፣ absurd ኡንም ሰርቶ በማቅረብ ተመልካቹ የተለያየ የተውኔት አይነቶችን እንዲያውቅና እንዲያጣጥም አድርጓል። እሱ ወደ አዘጋጀው ሙያ ከመምጣቱ በፊት በየመድረኩ ይቀርቡ የነበሩ እንደ አጄትፕሮፕ ያሉ ሃይማኖታዊ ይዘት ያላቸውን ተውኔቶች ነበሩ። እሱ ከውጭ ከመጣ በኋላ ግን ዘመነኛ የአቀራረብ ፍልስፍናን በማስተማር በተለይ በአማርኛ ቋንቋ የተጻፉ ቲያትሮች በዚህ ረገድ እንዲቀርቡ በማድረግ ፈርቀዷል። ከተስፋዬ ከተዋናይ ጋር ተግባብቶ የሚሰራ አዘጋጅ እንደነበር አብረውት የሰሩ ይመሰክራሉ። በተለይ በቲያትር ቤት አካባቢ ይሰሩ የነበሩ ይታዩ የነበሩ ሽኩቻዎችን በማስቀረት ተዋናዩ ተስማምቶ እንዲሰራ ከማድረግ አንጻር በበኩሉ ሚና ተጫውቷል። በዚህ ዘርፍም ብዙዎቹን ማፍራት ችሏል። ካፈራቸው አዘጋጆች መካከል ታዋቂው አዘጋጅ አባተ መኩሪያ፣ ሃይማኖት አለሙና ሌሎችም ይጠቀሳሉ። በዝግጅት የራሱን ድርሰቶችን ጨምሮ በርካታ ጸሐፊ ተውኔቶች ስራዎችን አዘጋጅቶ ለመድረክ አብቅቷል። ከአንጋፋዎቹ የጸጋዬ ገብረመድህንና የመንግስቱ ለማ ስራዎችን ሲያዘጋጅ በተጨማሪ የመላኩ አሻግሬን፣ የተስፋዬ አበበን፣ የአቤ ጉበኛን፣ የነጋሽ ገብረ ማርያምንና የሌሎች ጸሐፊ ተውኔቶችን ስራ አዘጋጅቷል። ራሱ ጽፎ ካዘጋጃቸው ተውኔቶች መካከል አባትና ልጅ፣ ዕቃው፣ የሺ ላቀችና ድስቷ፣ ተሐድሶና ሌሎችም ሲጠቀሱ በሌሎች ድርሰቶች ለመድረክ ካበቃቸው ስራዎች ደግሞ የሾህ አክሊል፣ የከርሞ ሰው፣ የበጋ ሌሊት ራእይ፣ ያላቻ ጋብቻ፣ ጠልፎ በኪሴ፣ ባለካባና ባለዳባ፣ ጸረ ኮሎኒያሊዝም፣ የድል አጥቢያ አርበኛ፣ ዓለም ጊዜና ገንዘብ፣ የደካሞች ወጥመድ፣ ባሻ ዳምጤ፣ አንዶራና የወጣቱ ቨርተን ሰቀቀን ይገኙበታል። ተስፋዬ ከመድረክ ተውኔቶች ሌላ የራዲዮ ድራማ አዘጋጅቶ በማቅረብም ይታወቃል። ባዘጋጃቸው የራዲዮ ድራማዎች በርካታ ማህበራዊ ጉዳዮችን በማንሳት ለራዲዮ አድማጮችም ጆሮ አድርሷል። አብዛኞቹ ድራማዎች ራሱ ደርሶ ያዘጋጃቸው ሲሆኑ ከነዚህም መካከል አባትና ልጁ፣ የሺ፣ ኡኡ፣ ገንዘብ ብቻ ይመስል፣ የእሜቴ ጭንና የመኪናው አንጀት። አሁን እንደው ከየት አመጣው ትሉኛላችሁ። የእሜቴ ሲሆን አሁን የመኪና አንጀት ጋሽ ተስፋዬ ይገርማል። ምትኬ፣ ላቀችና ድስቷ፣ ህልምና እውነት፣ ጥቅምት ይሰለቻል የሚጠቀሱ ናቸው። በሌሎች ደራሲያን ተደርሰው ካዘጋጃቸው ድራማዎች ውስጥ የትንቢት ቀጠሮ የከበደ ሚካኤል፣ ዳንደው ጨቡዴ የመንግስቱ ለማ፣ የማጨት ዘመቻ የአንቶን ቼሆቭ፣ ትርጉም አለማየሁ ሰይፉ፣ የድል አጥቢያ አርበኛ፣ ነጋሽ ገብረ ማርያም፣ የወረት ጫጫ፣ ሽመልስ በቀለ፣ ደፋርና ጭስ መውጫ አያጣም፣ መንግስቱ ወልደ ማርያም የሚሉ ይገኙበታል። በደራሲነት ተስፋዬ ገሰሰ ካዘጋጀትና ከትወና በተጨማሪ በደራሲነት ሙያው ይታወቃል። በዚህ ስራ ከጻፋቸው ውስጥ የሺ 1955፣ አባትና ልጅ 1958፣ ኡኡ 1958፣ ዕቃው 1961፣ ማነው ኢትዮጵያ 1967፣ ሸርሸላንፎም 1972፣ ተሐድሶ 1972፣ ፍርዱን ለእናንተ 1976፣ መንገደኞች 1977፣ ሰኔና ሰኞ 1978፣ ሚስት ለባሏ ዘውድ ናት 1980። እነዚህ እሱ የጻፋቸው ናቸው። ከላይ ከጠቀስናቸው ደግሞ በተጨማሪ በ1998 ዓመተ ምህረት የወጣቱ ቨርተን ሰቀቀን የሚል ተውኔት ተርጉሞ አቅርቧል። አስተዳዳሪነት የመጨረሻው ምዕራፍ ነው። ተስፋዬ ከሙያው ባሻገር በተለያዩ የቲያትር ቤቶች በኃላፊነት አገልግሏል። ከነዚህ ቲያትር ቤቶች መካከል የአዲስ አበባ ዩኒቨርሲቲ ቤተ ኪነ ጥበብ ቲያትር፣ ብሔራዊ ቲያትርና ሀገር ፍቅር ቲያትር ይጠቀሳሉ። ሌላው ከፊሊፕ ካፕላን እና ከግብፃዊ አሜሪካዊ አሊም ኤልዳብ ጋር በመሆን ኦርኬስትራ ኢትዮጵያን አቋቋመ። ይህ ኦርኬስትራ እነ ተስፋዬ ለማን፣ እነ ተፈራ አቡነ ወልድንና ሌሎች በርካታ የሙዚቃ ባለሙያዎችን ያፈራ ኦርኬስትራ ነው። በ1966 ዓመተ ምህረት የሀገር ፍቅር ቲያትር ቤት ስራ አስኪያጅ ሆኖ 1968 ዓመተ ምህረት መርቷል። በእነዚህ ዓመታት የቲያትር ቤቱን ገጽታ ቀይሯል። በርካታ ለውጦች እንዲመጡም አድርጓል። ከነዚህ መካከል የቲያትር ቤቱን ጣራ ሳር እንዲለብስ በማድረግ ዝናብ በሚዘንብበት ሰዓት የቆርቆሮ ጩኸት የተዋናያን ድምፅ እንዳይውጠው አድርጓል። የተመልካች መቀመጫ የፊተኛው የኋለኛውን እንዳይከልል ሆኖ እንዲሰራም አድርጓል። ግቢውን በአስፋልት አስነጥፏል። ሰራተኛው በስራ ላይ የሚደርስበት አደጋ ስላለ ኢንሹራንስ እንዲኖር ብዙ ጥሯል። ለመጀመሪያ ጊዜ ለመስሪያ ቤቱ አውቶቡስ መኪና እንዲገዛ አድርጓል። በ1968 ዓመተ ምህረት አጋማሽ ላይ ከእስር ተለቆ የኢትዮጵያ ብሔራዊ ቲያትር ዋና ስራ አስኪያጅ በመሆን እስከ 1978 ዓመተ ምህረት አገልግሏል። ተስፋዬ በኃላፊነት በሰራባቸው ጊዜያት የሰራተኛው በተለይ የተዋናዩ የሙዚቀኛው ኑሮ በጣም ያሳስበው ነበረ። እነዚህ ከያንያን ቲያትር ቤቱ ሲቋቋም ጀምሮ የነበሩና ትልቅ ስራ የሚሰሩ ሰዎች ቢሆንም የሚከፈላቸው ደሞዝ ግን ትንሽ ከመሆኑ ባሻገር ጡረታም የላቸው። ተስፋዬ ይህንን አሰራር ለማስቀረት ከሰራተኛው ጋር በመቆም ብዙ ጥረት ቢያደርግም ውጤታማ ሊሆን አልቻለም። አሁን እንግዲህ ደግ አይበረክትም እያላችሁ በውስጣችሁ ተከተሉኝ። ምን እንዳደረገ ጋሽ ተስፋዬ። ይህንን የተረዳው ተስፋዬ ሁኔታውን ለማሻሻል ቆርጦ ተነሳ። ለዚህም የራሱን መላ ዘየደ። የቲያትር ቤቱን ከያንያን ጀማሪ፣ መካከለኛና ነባር ወይም ደግሞ አንጋፋ በሚል ከፋፍሎ የደመወዝ ጭማሪ አደረገ።
ደሞዝ ለመጨመር ተጨማሪ በጀት ቢያስፈልገውም በመስሪያ ቤቱ ውስጥ የእድገት ኮሚቴ በሚባል ቡድን በማዋቀር በጡረታና በሞት የተለዩ ሰዎችን ደሞዝ ተጠቅሞ የደሞዝ ጭማሪውን አካሄደ። በዚህ ሁኔታ ለተወሰነ ጊዜ ቢቀጥልም ጉዳዩ ተደርሶበት ሕጋዊ መመሪያ ሳይሰጥበት ከማዕከላዊነት ውጪ አቋም ወስደሃል ተብሎ ከደሞዙ ሁለት እርከን ዝቅ ብሎ እንዲሰራና ያገኘ የነበረው የመኪና አበል እንዲነሳ ቅጣት ተጣለበት። ቅጣቱ በዚህ ብቻ አላበቃም። ከቲያትር ቤት ወደ ቴሌቪዥን ጣቢያ ተዛውረሃል በሚል ስራ ሳይሰራ ደሞዙ እየፈረመ እንዲወስድ በማድረግ ሞራሉን ለመንካት ጥረት ተደርጓል። ተስፋዬ ግን ስለተወሰደበት እርምጃ ለሰራተኛው ሲል ስለሆነ ምንም እንደማይቆጨው ደጋግሞ ተናግሯል። ተስፋዬ በብሔራዊ ቲያትር እያለ ይህንን ጥበብ ከማዕከል አውጥቶ በየክፍለ ሀገሩ እንዲስፋፋና እንዲጀመር ጥረት አድርጓል። በጎንደር፣ በባህር ዳርና በደሴ ቲያትር ቤቶችን በመክፈት ከአካባቢው የኪነት ዝንባሌ ያላቸውን ግለሰቦች አሰባስቦ ባህላዊ የኪነት ቡድን እንዲቋቋም አድርጓል። ማቋቋም ብቻ ሳይሆን ቀለመወርቅ ደበበ፣ ታደሰ ወርቁን፣ አውላቸው ደጀንንና ሌሎችም የዚህ እውቀት ያላቸውን ባለሙያዎች ከብሔራዊ ቲያትር በመላክ ስልጠና እንዲወስዱ አድርጓል። ከነዚህ የባህል ኪነት ቡድኖች ግሽ አባይ፣ ላሊበላና ፋሲለደስ በመባል ይታወቁ ነበር። ቡድኖቹ ድንቅ የባህል ድምፃውያንን፣ ተወዛዋዦችን፣ የባህል የሙዚቃ ተጫዋቾችን ያፈሩ ነበሩ። ለአብነት ከድምፃውያን ውስጥ ይርጋ ዱባለ፣ ማሪቱ ለገሰ፣ ይሁኔ በላይ፣ ዚነት ሙሀባና ሰማይ በለው ሲጠቀሱ ከውዝዋዜ ብርቅየዋ እነየ ታከለና ከባህላዊ የሙዚቃ ተጫዋቾች ውስጥ ደግሞ አንሙቴን እናገኛለን። በአጠቃላይ ተስፋዬ ለቲያትር ቤቶች መሻሻል፣ ለጥበቡ ማደግና መስፋት ብዙ ጊዜውን ሰጥቶ ተገቢውን አመራር መስጠት ያደረገው ጥረት ለጥበብ ያለውን ፍቅር፣ ጥሩ የአስተዳደር ችሎታና ለቦታው ተገቢ ሰው እንደነበረ የሚጠቁም ነው። ታላቁ የጥበብ ሰው ሁለገቡ ከያኒ፣ ለቲያትር እድገት ሕይወቱን የሰጠው አብሪ ኮከብ ተስፋዬ ገሰሰ ለጥበብ ተወልዶ ለጥበብ ኖሮ ታህሳስ 6 ቀን 2013 ዓመተ ምህረት ከዚህ ዓለም በስጋ ተለይቷል። ስርዓተ ቀብሩም በቅድስት ሥላሴ ካቴድራል በደማቅ ስነ ስርዓት ተፈጽሟል። ነፍስሄር ጋሽ ተስፋዬ።
ዶክተር አንዱዓለም አባተ እናመሰግናለን። እዚህ ላይ አብረን ልናመሰግን የምንወዳቸው ፍሊንትስቶን ሆምስ፣ አቢሲኒያ ባንክ የኪነ ጥበብ አጋር፣ እባካችሁ አመስግኑልን። እንግዲህ ዶክተር አንዱዓለም በስፋት አቅርቦልናል ጋሽ ተስፋዬ። ከዚህ በኋላ የሚኖሩት ፕሮግራሞች በዚህ መልክ የሚረዝሙ አይደሉም። አጠር አጠር ያሉ ሀሳቦች ናቸው። ሙሉውን ጋሽ ተስፋዬ ማን እንደሆነ በግርድፉ እንድታዩት በማለት ነው ሙሉ ሀሳቡን በመጀመሪያ ያቀረብነው። ከዚህ በኋላ ግን በመቀጠል አጠር አጠር ያለ ከ2 እስከ 3 ደቂቃ የሚሆኑ ተስፋዬ ገሰሰን የሚያሳዩን ታላላቅ የኪነ ጥበብ ሰዎች በመካከላችን አሉ። መቼም ተስፋዬ ገሰሰ ብለን ካልን ደግሞ ከዛ ዘመን ታላላቅ አባቶች እስካሁን ድረስም እንግዲህ እግዚአብሔር ዘመን ሰጥቷቸው እድሜ ሰጥቷቸው በመካከላችን ያሉ ታላላቅ አባቶች አሉ። ከነዚህ ውስጥ ደግሞ እጅግ የምንወድ እጅግ የምናከብረው የቲያትር ጸሐፊ፣ ገጣሚ፣ አዘጋጅ፣ መምህር አያልነህ ሙላት፣ ጋሻ አያልነህ፣ እባክህ እባካችሁ በክብር ሸኙት ጋሻ አያልነህን። አያቆሙም። አንተ ካልመጣ እነሱ አያቆሙም። ና።
ምን እንደምልም እኔ ሳይነገረኝ ነው ተጎትቼ የወጣሁት። እኔ ከጋሽ ተስፋዬ ጋር የነበረኝን ግንኙነት እሱ በሕይወት እያለም በልደቱ ሲከበር ያወራሁት ነው። እኔ ተማሪ ሁኜ ጋሽ ተስፋዬን፣ የአዲስ አበባ ዩኒቨርሲቲ ተማሪ ሁኜ ጋሽ ተስፋዬን የማውቀው ያኔ ነው። የ first year ተማሪ ነበርኩ እና ኪነ ጥበባት ቲያትር ወደ ተባለው እንትን እኔም ያው ቲያትር ትንሽ ፍቅሩ ስለነበረኝ፣ ገጠር ሆኜ የሆነ ነገር ሞካክር ስለነበረ ቲያትር ለመስራት ወደ እሱ ሄድኩኝ። በጣም ቅርቤ ነበረ ማለት ይቻላል። በቤተሰብም ደረጃ በኋላ ነው፣ ከዚህ በኋላ ነው የተዋወቅነው እንጂ ቅርበት እንዳለን አውቃለሁ። እና ሲሄድ ወዲያውኑ ተቀበለኝ። አንድ 2 ወር ያህል ሌላ ቲያትር እየተለማመድ 15 ብር በወር ደመወዝ እየተከፈለኝ በጣም ደስ የሚል ጊዜ ነው ያሳለፍኩት። 15 ብር ማለት ቀላል አልነበረም እና በዛን ጊዜ የነበሩ ታላላቅ የፖለቲካ ሰዎችም ነበሩ። በኋላ ግን ከጋሽ ተስፋዬ ጋር የተጣላነው በአንድ ነገር ነው። እንደምታውቁት በዚያን ጊዜ የሴት ተዋናያን በጣም የሉንም፣ አልነበሩንም። ቢኖሩም እሺ አይሉንም። ያው ቲያትር ቤት ካልገቡ በቀር ወይም መድረክ ላይ ካልገቡ በቀር፣ ያው ወስነው ማለት ነው። ተማሪ ሆነው በሴት ገጸ ባህሪ ተጫዋች ማለት በፍጹም አይቻልም። ይህንን እኔ ድሮም አውቀዋለሁ። እዛ ገጠርም ሆኜ አንድ ቲያትር ጽፌ ሚስቴ ስራ አግኝታ አለች እንፋታ የሚል ቲያትር ጻፍኩና ሚስት ማን ይሁን፣ ሚስት የሚሆን ጠፍቶ እኔ ሚስት ሁኜ ተጫውቼዋለሁ ያን ቲያትር። በኋላ ግን በኋላ እዛ ክፍለ ሀገር የመጡ አንድ የፖሊስ ኃላፊ፣ ልጅ ነኝ ያው ምንም የለኝም። መድረኩ ያው ቤትህ ልብስህን ለብሰህ መጥተህ የምታወልቀውም ቤትህ ነው። ወደ መኖሪያ ቤትህ ሂደህ ነው የምታወልቀው። መለወጫ የለም ምን የለም። አንድ እንትን እንደዚህ አይነት ነገር ነችና ቲያትሩን ጨርሼ ሰው አጨብጭቦልኝ ከወጣሁ በኋላ ልብሴን ለመለወጥ ከነቀሚሴ ዱብ ዱብ ስል አንድ የማያውቁኝ ፖሊስ ከኋላ ይከተሉኛል። እኔ ስሮጥ ይሮጣሉ። ወጣት ነው እሱም እንደ ስቆም ይቆማል። እንዴ መጨረሻ ላይ ለምን እንደፈለገኝ አላውቅም። ሩጬ ቤት ገባሁና እረ ሰዎች እየፈለጉኝ ነው ብየው ከዛ ጓደኞቼ ወጥተው እረ የማይሆን ነገር ነው አባቷ ይገሉሃል ምናምን ብለው አባረሩት ሰውየውን። ይሄ በህሊና ውስጥ እያለ ነው እንግዲህ አዲስ አበባ ዩኒቨርሲቲ የገባሁትና ጋሽ ተስፋዬ ጋር የተጣላሁት። ጋሽ ተስፋዬም እዚህ ስገባ ማን የሴት actor ተዋናይ አጣና ሴት ሁነህ ተጫወት ይለኛል። 15 ብር ይከፈለኛል። አሁን ምርጫው ወይ መጫወት ነው ወይ ደግሞ ያችን 15 ብር ጥሎ መውጣት ነው። እኔ ደግሞ የመጣብኝ እዛ ሀገር ቤት ውስጥ የተፈጠረብኝ ችግር ነው እና እባክህ ተወኝ ብለው ብለምነው የለም ካንተ ውጭ ሌላ የሚጫወተው የለም ተባልኩኝ። በዚህ ምክንያት ተጣልቼ እሱንም አኩርፌው 15 ብሬንም ጥዬ ወጣሁና ሳልጫወት ቀረሁ ከእሱ ጋራ። በኋላ በብዙ ጊዜ አለቃው ሁኜ መጥቼ፣ ያው እንደምታውቁት በባህል ሚኒስቴር አለቃ ሁኜ መጥቼ አንዱ ትልቁ እንትን የነገርኩት እንዲህ ያደረግከኝ ያልኩት በዛ ምክንያት ነው። እሱም አስታውሶ ነበረ። እንዲያውም በልደቱ ላይ በአሁኑ ብር አባዛና ልክፈልህ ብሎ የነበረ፣ ያው ሳይከፍለኝ ከዚህ ዓለም በሞት ተለየ እና ጋሽ ተስፋዬ ማለት ለኢትዮጵያ ቲያትርና በተለይ ወጣትን በማደራጀት ከወጣት ጋር አብሮ በመስራት እንደምታውቁት ፈገግታው actor ን የሚያለመልም እንጂ የሚያርቅ አይደለም። በጣም ትልቅ ፍቅር አለው። ለሁሉም እኩል አመለካከት ያለው፣ በሕይወት ዘመኑ ውስጥ እኔ ጋሽ ተስፋዬ ሰው አስቀይሞ ነበር ቢባል እኔ አላምንም። እውነት ለመናገር እኔ እንደው ጸጉሩ ላይ ያረፈች ዝንብ እንኳ እባክሽ ተነሽ ነው የሚላት እንጂ ተቆጥቶ የሚያባርር አይመስለኝም በሕይወት ዘመኑና ብዙ ዘመን አብሬው ሰርቻለሁ። ትግላችን የሚለውንም የሙዚቃዊ ድራማ ናይጄሪያ አብረን ነው የሰራ ነው። ትልቅ ትልቅ አስተዋጽኦ ኩባ ድረስ ሄዶ ታይቷል። እና ጋሽ ተስፋዬ እውነት ለመናገር ብዙዎቻችን አማቂ ሸማቂዎች ነን በዚህ በኪነ ጥበብ ውስጥ። እሱ ግን ይሄ የለውም። ውስጡ ከኪነ ጥበብ ውጭ ሌላ ነገር አታገኝበትም። እና ብዙ ሰዎች ሲነታረኩ እኔ በእኔ ዘመን የነበሩ ባለሙያዎች እስበሳቸው የማይነጋገሩ እንደነበሩ አውቃለሁ። ብዙዎቻችሁ ላታውቁ ትችላላችሁ። አይነጋገሩም። አንዱ በጀርባው አንዱ በምኑ ነው ሲተማሙ የሚውሉት። እና ከዚህ ነፃ የሆነ ተስፋዬ ነበር። ይገርማቸዋል። የሁሉም ወዳጅ ነበረ። የጸጋዬም ወዳጅ ነው፣ የመንግስቱም ወዳጅ ነው፣ የአፈወርቅ ተክሌም የሜትር አርቲስት አፈወርቅ ተክሌም ወዳጅ ነው። ምናልባት ከሱ የምከተል እኔ ሊሆን ይችላል። እኔ ልጅ ስለሆንኩ ነው ከኋላቸው የፈለጉትን ስለሚሉኝ የፈለጉትንም ቢሉ አለቃቸውም። ሁሉም የኔ አባቶቼ ናቸው፣ አሳዳጊዎቼ ናቸው፣ ብዙ ነገርም ያደረጉልኝ ስለሆኑ። ተስፋዬ ግን በሁሉም ነገር እኩላቸው ሆኖ ግን ከአንዱም ጋራ ፊቱ ሲከፋ አይቼው አላውቅም። ሁሉንም እኩል የሚያይ አስታራቂ ነው የጠፋው። እግዚአብሔር ይችን ሀገር አሁንም በኪነ ጥበቡ መስክ እንዲህ ያለ ሰው አስታራቂ እንዲሰጣት እመኛለሁ። አመሰግናለሁ።
እናመሰግናለን ጋሽ አየለ፣ በክብር ወደ ቦታው ሸኙልን። ደስ ደስ የሚሉ ብዙ የምንሰማቸው ንግግሮች አሉ። ቅድም ወዳጄ ዶክተር አንዱዓለም ሲናገር ጋሽ ተስፋዬ ለማ በ1900 መጀመሪያ፣ ጋሽ ተስፋዬ ገሰሰ ይቅርታ፣ ተስፋዬዎች ስለሆኑ ነው። መጀመሪያ ወደ ውጪ ሄዶ ዘመናዊ ቲያትርን ተምሮ በማስተርስ ዲግሪ ወደ ኢትዮጵያ የመጣ ብቸኛው ወይም ደግሞ የመጀመሪያው ኢትዮጵያዊ ነው የሚለውን ሰምታችኋል አይደለም? ሰምታችኋል? አዎ። የሚገርማችሁ እኔ ግን ይሄን ነገር ጥናት ይፈልግ ይሆናል። ብዙ ጊዜ ደግሜ ደጋግሜ ባገኘሁት መድረክ ተናግሬያለሁ። ብቸኛው ኢትዮጵያዊ ብቻ ሳይሆን ምናልባት ከተጠና ብቸኛው አፍሪካዊም ሊሆን ይችላል ብዬ አምናለሁ። 1950 መጀመሪያዎቹ አፍሪካ የነበረችበትን መልክ ካያችሁ አብዛኛው የአፍሪካ ሀገራት በቅኝ ግዛት የተያዙበት ዘመን ነው። ስለዚህ በዛ ዘመን ሀገራት ወደ አሜሪካ ልከው ያስተምራሉ ብለው ማለት ያስቸግራል፣ ብዙዎቹ ነፃ ስላልወጡ። በዛን ዘመን አንድ ንጉስ፣ ኢትዮጵያዊ ንጉስ፣ አንድ ሰው አዩ፣ አንድ ወጣት አዩ። ቲያትር ሲሰራ ማረካቸው። ያዩት አንድ ተስፋዬ አይደለም። በአንድ ተስፋዬ ውስጥ ደራሲውን አዩ፣ አዘጋጁን አዩ፣ መምህሩን አዩ፣ ተዋናዩን አዩ፣ አስተዳዳሪውን አዩ፣ ገጣሚውን አዩ፣ ተርጓሚውን። እኔ ራሳቸው ንጉሱ አይደንቁም እንዴ? በአንድ ተስፋዬ ውስጥ ያዩት ብዙ ተስፋዬዎችን ነበረ እና እሳቸው ናቸው እንግዲህ ያንን ታላቅ ሰው ወደ አሜሪካ የላኩት። ምናልባት ቢጠና በዛ ዘመን ተስፋዬ ገሰሰ ምናልባትም በአፍሪካው ወደ አሜሪካ ተልኮ የመጀመሪያውን ቲያትር የተማረ ኢትዮጵያዊ ሊሆን እንደሚችል አምናለሁ። በዚህም ደግሞ እስኪጠና ድረስ ግን argue አደርጋለሁ፣ እከራከራለሁ እና ኢትዮጵያዊ ብቻ ሳይሆን አፍሪካዊም ሊሆን ይችላል የሚል ግምት አለኝ አጥኚዎች። ከዚህ በመቀጠል እንግዲህ ደግሞ ከቲያትር አለፍ እንበልና ወጣ እንበልና ደግሞ የምንወደው የምናከብረው ብዙዎቻችን ስሙን ታውቃላችሁ። ትልቅ የ keyboard ሰው ነው፣ የፒያኖ ተጫዋች ነው። ሮሃ ባንድ በሚል ታውቁታላችሁ። ተወዳጅ ነው። በባህሪው ትሁት የሆነ ሰው ነው። ስለ ጋሽ ተስፋዬ እንደምናወራው አይነት ትሁት ባህሪ ያለው የምንወድ የምናከብረው ዳዊት ይፍሩን ወደዚህ እንጋብዛለን። ዳዊት ይፍሩ፣ wow! እባካችሁ በአክብሮት ሸኙት ይሄን አዛውንት የከበረ ሰው። እናመሰግናለን ዳዊት።
እንደምን አመሻችሁ። በዛሬው ቀን ረዳት ፕሮፌሰር ተስፋዬ ገሰሰ አንደኛ የሙት ዓመቱንና የፋውንዴሽን ምስረታ ምክንያት በማድረግ እዚህ ተገኝቼ አጭር ነገር እንድናገር ስለተጋበዝኩ አመሰግናለሁ። እንግዲህ በጥበብ ውስጥ የሚሰለፉ ሰዎች እንግዲህ በተለይ አንጋፋዎቹን ስናስታውስ እንዴት ገቡ ብለን ስናጠና ወደኋላ ስንመለስ ብዙዎቹ የተፈጥሮ ተሰጥኦ ኖሯቸው ወደዚህ ጥበብ ገብተዋል። ወደዚህ ጥበብ ሲገቡ ግን የወደፊት ምን ልናደርግ እንችላለን፣ ምን እናገኛለን ብለው አስበው አይደለም። ስሜታቸውን ለመወጣት ነው ብዙዎቹ የገቡት። እና ረዳት ፕሮፌሰር ተስፋዬ እንደዚሁ እንግዲህ ተሰጥኦ መኖሩ ስለታየ ትምህርትም በዛ ላይ እንዲጨምርበት ተደርጎ ይህን ረዥም ዓመት ለኢትዮጵያ ሕዝብ ሲያገለግል ቆይቷል። ሌሎቹም እንግዲህ በፊልም ብንል፣ በሙዚቃ ብንል፣ በውዝዋዜ ብንል፣ በግጥም ደራሲነት፣ በዜማ ደራሲነት የገቡት በሙሉ መስዋዕትነት ከፍለው ነው የገቡት። እነዚህ አብዛኞቹ አንጋፋዎቹ ምንም ነገር ለራሳቸው ቅሪት ሳያስቀሩ ለህብረተሰቡ፣ ለኢትዮጵያ ሕዝብ ግን ትልቅ ውለታ አስቀምጠው ያለፉት አልፈዋል። አሁንም ደግሞ በህይወት ያሉትም እነዚሁ ይህን ስራ እየሰሩ ነው። እንግዲህ እነዚህ አንጋፋና ትልቅ ስራ የኪነ ጥበብ ስራ የሰሩ ሰዎች ለነሱ ምን ማስታወሻ እስከዛሬ ተደርጓል ብለን ስናይ ማስታወሻ ተሰጠ ይባላል። ነገር ግን ከአንድ ዓመት ከሁለት ዓመት በኋላ ይረሳል። ሌላ ሰው ደግሞ እንደዚህ ይነሳል፣ ለሱም እንዲህ ተደረገለት ይባላል፣ ይረሳል። እነዚህ በመረሳት ነው እድሜያችንን አብዛኞቻችን የገፋ ነው። ግን አሁን ተስፋዬ ግን የሚቋቋመው ፋውንዴሽን የተስፋዬን ስም የሚያስጠራ ብቻ ሳይሆን ወደፊት ወጣቶች በዚህ ፋውንዴሽን የሚመሰረተው ትምህርት ቤት ወይ የቲያትር ትምህርት ቤት ወይ የሙዚቃ ወይ የፊልም ትምህርት ቤት ለነዚህ scholarship በመስጠት ወጣቶቹን የሚያስተምርና የሚያበቃ ከዛም በኋላ ደግሞ ለሕዝብ ያላቸውን አውጥተው የሚሰጡት መድረክ ማመቻቸት ነው። ይሄ እንግዲህ ፋውንዴሽን ሲመሰረት እኔም አንዱ አካል በመሆኔ ይህንን ነገር እንግዲህ ህይወታችን እስካለ ድረስ የተስፋዬን ስራ እያሳየን ከሄድን የተስፋዬ ስራዎች ውስጥ ወይንም በተስፋዬ የተቋቋመው ድርጅት ውስጥ የእኛም አንድ አካል ነን ነው። ስለዚህ በሱ ውስጥ እኛም ስም ይጠራል። ስለዚህ የተለያየን ሙያተኞች በሙሉ በዚህ በሱ በሚቋቋመው ፋውንዴሽን ውስጥ ገብተን የራሳችን አስተዋጽኦ ማድረግ ይገባናል። ይህ ሲሆን ነው ተስፋዬን የምናከብረው። የእሱንም ስራ ደግሞ ዘላለማዊነቱን የምናቆየው። እንግዲህ ይህንን ካልኩ ዘንዳ በተለይ ተስፋዬ ገሰሰ እንግዲህ በቲያትር፣ በፊልም፣ በጽሁፍ፣ ስነ ጽሁፍ ብዙ ስራ ሰርቷል። አሁንም አንዳንድ መጽሐፍቶችም ደርሷቸዋል ብዬ ገምታለሁ። ከዚህ ባሻገር ግን ያልተገለጹ ነገሮች በሙዚቃው ዘርፍ የሰራው ስራ ነው። እንግዲህ ሙዚቃ ላይ የግጥም ደራሲ ተስፋዬ ገሰሰ ተብሎ ተጠርቶ አያውቅ ይሆናል። ነገር ግን ይህን ግጥም የሚሰሩትን ሰዎች ስማቸው እንዲጠራ ያበቃው እሱ ነው። የዜማ ደራሲ እከሌ እከሌ ተብሎ ይሆናል። እነዚህንም እንዲጠሩ መንገድ የከፈተው ተስፋዬ ነው። ለምን ከፈተ ብላችሁ ብትሉኝ እኔ ሁለት ነገሮች ነው የማስታወሰው። ህብረ ትርኢት በኢትዮጵያ እንግዲህ ማክሰኞና ሐሙስ ይተላለፍ ነበር። ህዝብ በናፍቆት የሚጠብቀው ፕሮግራም ነው። እዛ ላይ በአስተዋዋቂነት እከሌ የግጥም ደራሲ፣ እከሌ ዜማ ደራሲ፣ እከሌ ድምፃዊ እያለ ሲያስተዋውቅ ብዙ ወራቶች ብዙ ዓመታት ህዝብን በሙዚቃ ዘርፍ ያሉትን ሰዎች ሲያስተዋውቅ እንደነበረ አስታውሳለሁ። ሁለተኛው ደግሞ ብሔራዊ ቲያትር የሙዚቃ ስራ በሚቀርብበት ጊዜ እንዳስተዋዋቂ ሆኖ ረዥም ጊዜ መድረክ ሲመራ አይቼዋለሁ።
ስለዚህ ተስፋዬ በዚህ ለሙዚቃው ያደረገው አስተዋጽኦ ደግሞ መታወስ አለበት። ይህም እንግዲህ ታሪክ እንዲያስታውሰው ሁላችንም እንግዲህ መጣር አለብን። ሌሎቻችሁም የምታስታውሱት ይኖራል ብዬ ገምታለሁ። ለዛሬው እንግዲህ እኔ እንግዲህ ሙዚቀኛ እንደመሆኔ የሙዚቃዎችን ዘርፎችን ብቻ ነው ለማነሳሳት የሞከርኩት። ስለሰማችሁኝ አመሰግናለሁ።
እናመሰግናለን። ዳዊት ይፍሩ በአክብሮት ተቀበሉት። ቅድም በዝርዝር ከጠራኋቸው ውስጥ ያልጠቀስኩት አንደኛው ሙያው ጋሽ ተስፋዬ መድረክ መሪ ነበር፣ አስተዋዋቂ ነበረ። እውነት ነው። እዚህ ያሉት ህብረ ትርኢትን የሚያውቅ ሰው እንግዲህ ስንት ሰው እንዳለ አላውቅም። እናንተ እዚህ ፊት ያላችሁ ታውቃላችሁ ህብረ ትርኢትን ከኔ ጋር። ከዚህ በመቀጠል ምናልባት የኔ ዘመን ሰዎች ብላችሁ አንተ የነሱ እኩያ ነህ እንዳትሉኝ፣ ጥቂት በእድሜ ይበልጡኛል። የዋዛ አይደለም ብቻ እድሜያችን አይደለም። አዎ፣ አሁን ስታይ የአንዳንድ ሰው እድሜ ይመስላል። እኔም የሚያለመልም አለምልሞኝ እንጂ በኢትዮጵያ የቲያትር መድረክ ስለ ነጋሽ ተስፋዬ ለመናገር ያለፉትን ዘመኑን ልናገረው 43 ዓመት በቲያትር መድረክ ላይ ቆይቻለሁ። አሁን እንግዲህ ይሄ የአብዛኛው የአንዳንዶች እድሜ ይሆናል እና እንግዲህ እነ ስዩም ደግሞ ምን ያህል እና አብራር ምን ያህል እንደቆዩ እናንተ ታውቃላችሁ። ከዚህ በመቀጠል ደግሞ የምንወደው እንደዚሁ ደራሲ፣ ተዋናይ፣ አዘጋጅ፣ መምህር የከበረ ወንድማችን እሱንና ከሱ ቀጥሎ ደግሞ ተወዳጇን እህታችንን በብሔራዊ ቲያትር አስተማሪዋ መምህሯም ወዳጇም የነበረውን ሁለቱን ጋብዝላችኋለሁ። በመጀመሪያ ቀደም ሲል የገለጽኩላችሁ ደራሲ፣ አዘጋጅ፣ ጸሐፊ ተውኔትና መምህር ስዩም ተፈራ። Wow! አዎ እንደሱ እያልክና። በነገራችን ላይ ይሄን ፕሮግራም ባላገሩ ቴሌቪዥን